በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ የተከበሩ ሊቀ ሊቃውንት አባታችን ቆሞስ ጥዑመ ልሳን የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መጋቤ ሥርዓት ዮሐንስ የደብሩ ዋና ጸሐፊ፣ አእይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ በዚህ ያላችሁ ወንዶችም ሴቶችም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው ኃያሉ አምላክ አዶን አዶናይ ኤልሻዳይ እግዚአብሔር ከዘለዓለም እስከ ዘለዓለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የአማሌቁ ውጊያ እንዴት ተከናወነ በሚል ኃይለ ቃል እንማራለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩ እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ለኃያሉ አምላክ ለሰራዊት ጌታ ለእግዚአብሔር ሁላችሁም ልቡናችሁን አስማርኩ። የአማሌቅ ውጊያ እንዴት ተከናወነ? ስለ ውጊያ ነው የማወራው። ካልገባችሁ ውጊያ ውስጥ ናችሁ። ውጊያው የስጋና የደም አይደለም። በአንድ የጭንቅላታችሁ ውስጥ ግብፅ መታባችኋለች አይደለም። ሌላ ጦርነት አለ። የስጋው ቀላል ነው። ሰሞኑን በተለይ የአድዋን በዓል እያከበራችሁ ስለሆነም እያከበርንም ስለሆነም ስለ ውጊያ ብዙ መነጋገር ይቻላል። ግን ለማንኛውም በስጋም በነፍስም የሚመጣ የሰይጣን ኃይልን እንዴት ድል ማድረግ ይቻላል ነው። ማንም ለክፋት ሲነሳ በራሱ አይነሳም። የሚኮረኩረው አንድ ኃይል ሲኖር ነው። የሚያነሳሳው አንድ ኃይል ሲኖር ነው። የምናነጣጥረው ሰው ላይ አይደለም። የምናነጣጥረው ስጋ ለባሽ ላይ አይደለም። የምናነጣጥረው እከሌ ላይ አይደለም። እኛ ኦርቶዶክሳውያን የክርስቲያን ልጆች የምናነጣጥርበት ዋና ጠላታችን ያ ዲያብሎስ ነው። እሱ ደግሞ የሚወድቅበት መንገድ አለ። አንድ ድንግል ማርያም ናት። ሁለት መስቀሉ ነው። ሶስት የና የእናንተ ህብረት ነው። ከዛ በላይ ሆኖ እግዚአብሔር ድንቅ ነገሩን ያደርጋል። ክብርና ምስጋና ለስም አጠራሩ ይድረሰው። በዚህ ትምህርት ውስጥ የአማሌቁ ውጊያ በራፊድም ምድረ በዳ እንዴት እንደተከናወነ ስንመለከት በውስጡ የምናየው ረቂቅ የኦርቶዶክስ ተዋሕዶ ምስጢር አለ። በእያንዳንዱ ትምህርት ኦርቶዶክስ ምንድናት? ክርስትና ምንድናት? ለምን አንዳንዴ በልምድ የምናደርገው ይመስላል። ለምሳሌ ስታማትቡ እንዴት ነው የምታማትቡት? እጃችሁ ጣታችሁ እንዴት ነው ስታማትቡ? ጣት እንዴት ነው? እንዲህ ነው አይደል? ከዛ ከየት ነው የሚጀምረው? ከዚህ ወዴት ነው የምንወርደው? ሁላችሁም እኔ የማደርገውንና እምለውን በሉ። ከሰማይ ወልደ ሞተ ተቀብረ ተነስተ ወደ ቀኝ ነው የምንሄደው። ቀጥሎ ወደ ግራ ነው። ከወረድን በኋላ ወዴት ነው የምንሄደው? ወደ ግራ እንሂድ። ወደ ግራ። በግራ በነፍስ ስደት የነበርኩትን ወደ ቀኝ ቁመት ወደ ገነት መለስከኝ። ምንድነው የሰራ ነው? መስቀል። በምንህ? በመስቀልህ። የዛሬው ትምህርት የአማሌቁ ውጊያ በመስቀል ኃይል እንዴት ድል የሆነበትን ነው የምናየው። ለዚች እነሆ ሚስጥር ያበቃን እግዚአብሔር ስሙ የተመሰገነ ይሁን። ሚስጥሩን ይግለጽልን። ሌላው መንፈሳችን ሁሉ በሱ ተማርኮ ነው። ሁሌ ቤተክርስቲያን ውስጥ ወንጌል ከመስማት አስቀድሞ የሚባል ነገር አለ። እናንተም ሁሌ የምትሉት አለ። ረስየነ ድልዋነ ለሰሚዐ ወንጌል ቅዱስ ትላላችሁ ቅዳሴ ላይ፣ ብዙ ጊዜ ቅዳሴ ላይ። ቀጥሎ ያለውን እስቲ ቀሲስ ዘሪሁን ጸልዩ በእንተ ወንጌል ይላል። እናንተ ይረስየነ ድልዋነ ትላላችሁ። ካህኑ እግዚአብሔር እግዚኦ ኢየሱስ ክርስቶስ ዘትቤሎሙ ለአርዳኢከ ቅዱሳን እያለ የሚጸልየው ጸሎት አለ። ብዙኃን ነቢያት ፈተው ይርአዩ ዘኢርእዩ፣ እናንተ ያያችሁትን ሊያዩ ወደዱ፣ የሰሙትን እነሆ እናንተ የሰማችሁትን ሊሰሙ ወደዱ፣ ግን አላዩም። ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ወንጌል ቅዱስ።
ይረ ለዋለ መጀመሪያ ምንድን ነው ያለው? ጸልዩ በእንተ ወንጌል፣ ስለ ወንጌል ጸልዩ እንድትሰሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አታውቅም። ጸልዩ በእንተ ወንጌል ብላ ነው የምታዜመው። ከዛ ቀጥሎ ይረስየነ ድልዋነ ብላችሁ ምስማክ ነው የሚቀጥለው። ስንት ጊዜ ነው ምስማክ የሚባለው? መጀመሪያ ዲያቆኑ ስንት ጊዜ ይላል? አንዴ። ከዛስ ትቀጥላላችሁ አይደል? ስንት ይሆናል? ሁለት። ከዛ እንደገና ብቻውን ይላል። እናንተም ትላላችሁ። ስንት ይሆናል? አጠቃላይ አራት። አምስተኛውን ምን ታደርጋላችሁ? በጋራ። ከዛ ቄሱ ምን ይዞ ይወጣል? ወንጌል ይዞ ይወጣል። ከፊት ምን? መብራት፣ ከኋላ መስቀል፣ በመሃል ወንጌል። መጀመሪያ አምስት ጊዜ ተባለ። አምስት ጊዜ ይተርፋል። አምስት ጊዜ እንደገና ተርፋ የምትባለው ለምንድን ነው? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ አዳም ሔዋን ከልጅ ልጃችሁ ተወልጄ አድናችኋለሁ። የተወለደው ደግሞ ከማንም አይደለም። እግዚአብሔር እዚህ ምድር ላይ መጥቶ የመረጠው እናት ነው። ሲመርጥም አንዲት እናት ነው። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። እግዚአብሔር አንድ እናት መረጠ፣ እሷም ጽዮን ናት። ጽዮን የተባለች ደግሞ ድንግል ማርያም የሁላችን እናት ናት። ክብርና ምስጋና ለስሙ። እንዴት ተከናወነ? ታሪኩ የሚገኘው ኦሪት ዘጸአት ምዕራፍ 17 ከቁጥር 8 ጀምሮ ነው። ዘጸአት ምዕራፍ 17 ከቁጥር 8 ጀምሮ ያለው ቃል እንዲህ ይላል። በሁላችሁም ልቡና እግዚአብሔር ይጻፍላችሁ። እያንዳንዱ ነገር ልብ ብላችሁ ስሙ። አማሌቅም መጥቶ ከእስራኤል ጋር በራፊድም ተዋጋ። ሙሴም ኢያሱን ጎልማሶችን ምረጥልን፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለው። ሁላችሁም ይህን ቃል ድገሙ። እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለው። የማንን በትር? የእግዚአብሔርን በትር ይዤ ምን ላይ ቆማለሁ? በኮረብታው ላይ። ይቀጥላል ሙሴ። ኢያሱም ሙሴ እንዳለው አደረገ፣ ከአማሌቅም ጋር ተዋጋ። ሙሴና አሮንም ሆርም ወደ ኮረብታው ራስ ወጡ። ይህን ቃል ድገሙልኝ። ሙሴና አሮን ሆርም ወደ ተራራው ራስ ወጡ። ሊቀ ነቢያት ሙሴ ይቀጥላል ሲጽፍ፣ እንዲህም ሆነ ይላል። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። ድገሙልኝ። ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበር። አሁን ሙሴ እጁን ሲያወርድ ማን ድል ያደርጋል? አማሌቅ። ውጊያው ከአማሌቅ ጋር ነው፣ ከአማሌቃውያን። ይቀጥላል ጸሐፊው ሊቀ ነቢያት ሙሴ። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ፣ እርሱም ተቀመጠበት። አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ሁላችሁም ድገሙልኝ። አሮንና ሆርም አንዱ በዚያ አንዱ በዚህ ሆነው የሙሴን እጆች ይደግፉ ነበር። ፀሐይ እስክትገባ ድረስ እጆቹ ጠነከሩ። ፀሐይ እስከምትገባ ድረስ የሙሴ እጆች ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። እግዚአብሔርም ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ ደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ንሲ ብሎ ጠራው። አሁን እንደሰማችሁት የተካሄደው ጦርነት እንደዚህ ነው። እንደገና ልድገምላችሁ። ከአማሌቃውያን ጋር ነው ውጊያው። ከዛ ሙሴ ኢያሱን ምን አለው? ወታደሮች ወይም ሰዎች ምረጥና ሂድና ሜዳው ላይ ከአማሌቅ ጋር ምን ሁን ተዋጋ አለው። እኔ የት እሄዳለሁ አለው። ኮረብታው ራስ ላይ እወጣለሁ አለው። ኮረብታው ራስ ላይ ስወጣ ደግሞ በእጄ ምን ይዤ ነው የምሄደው ነው ያለው? የእግዚአብሔርን። እያንዳንዱ ውስጡ ካልሰማችሁት ልትሰሙት አትችሉ። ሚስጥሩን ካልሰማችሁት በቃ ዝም ብላችሁ ብቻ እንዳይሆንባችሁ። እያንዳንዷ ነገር በውስጧ የምትይዘው ረቂቅ ሚስጥር አለው። ይሄንን ረቂቅ ሚስጥር ተረድታችሁ ነው የምትሄዱት። ብፁዕ አባታችን አቡነ ማቴዎስ፣ ብፁዕ አባታችን አቡነ ፊልጶስ በመካከላችን ተገኝተዋል። ክብርና ምስጋና ለእግዚአብሔር ይድረሰው። ብፁዓን ሊቃነ ጳጳሳት ቡራኬያችሁ በእኔም በዚህ ሕዝብ ሁሉ ላይ ይደርልን። ስለዚህ ጦርነቱ ሊጀመር ነው። አማሌቃውያን መጥተዋል። አማሌቃውያን የመጡበትን ሁኔታ ስታዩት እስራኤልን ለመውጋት በጣም እስራኤል ቀይ ባህርን ተሻግሮ የሚጠጣው አጥቶ በማራ መሪባ ምድር በዛ ተጨንቆ 3 ቀን ውሃ ሳይቀምስ ሕፃናት ደክመው፣ ሽማግሌዎች ደክመው፣ አሮጊቶች ዝለው ባሉበት ሰዓት አማሌቅ እስራኤልን ለመውጋት መጣ። በቃ ደክመዋል፣ አሁን ሄጄ ድል አደርጋቸዋለሁ። አንድ ቀላል ጥያቄ ልጠይቃችሁ። ጣሊያን ኢትዮጵያ መጥቶ ከአንዴም ሁለቴ ጦርነትን በከፈተብን ሰዓት ምን አይነት ሰዓት ነበረ? በዓለ 50 ነበረ፣ ዘመን መለወጫ ነበረ፣ ጾም ነበረ። እንዴት ነው የመጣብን? ሁለት ጊዜ ጣሊያን ሁለት ጊዜም ሲመጣ አንድ በገና ጾም፣ ሁለት በሁዳዴ ጾም። ሁለት ጊዜ እንግዲህ ጣሊያን ክርስቲያን ነው፣ የካቶሊክ ሀገር ነው። ግን ሁለት ጊዜም ሲመጣ የመጣበት ሁኔታ በገና ጾምና በአብይ ጾም ውስጥ ነው። ለምን? የኢትዮጵያ ሕዝብ ክርስቲያኑ ስለሆነ አብዛኛው በደከመው ሰዓት ብለው ነው። በዛ ሰዓት ደግሞ ሌላ የሚገርመው ነገር ድሉ የተገኘው መቼ ነው? የካቲት 23። የካቲት 23 ላይ ደግሞ ኢትዮጵያውያን ሲወጡ ኦርቶዶክሱ ክፍል እስላሙም ተዋግቷል፣ ሁሉም ተዋግቷል። ኦርቶዶክሱ ግን በሚወጣበት ጊዜ የማን ታቦት ይዞ ነው ሄደው? የሚካኤልን ታቦት ነው ይዞ ሄደው? የገብርኤልን ታቦት ነው ይዞ ሄደው? የጊዮርጊስን ታቦት ነው ይዞ ሄደው? የማንን ታቦት ነው ይዞ ሄደው? እና ጊዮርጊስ ቀን ድሉ ሲገኝ የጊዮርጊስን ታቦት ይዘው፣ ይሄ አጋጣሚ ይመስላል? አጋጣሚ አይደለም። የእግዚአብሔር ድንቅ ስራ በጊዮርጊስ ለኢትዮጵያውያን የተደረገ የራሱ የእግዚአብሔር ድንቅ ስራው ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አጋጣሚ አይደለም። ራሳቸው የጣሊያን ጸሐፍት የጻፉትን መጽሐፍ መመርመር የምትችሉ ሰዎች ካላችሁ በተለይ ያልቻልነው ነጭ ፈረስ ላይ ሆኖ ሲወጋን የነበረውን ነው ብለው ራሳቸው ጽፈዋል። የኢትዮጵያ ጠባቂ ቅዱስ ጊዮርጊስ ዛሬም በሁላችን ላይ ረድኤቱ ይሁንልን። ክብርና ምስጋና ለእስራኤል ይድረስ፣ ለእግዚአብሔር ለእስራኤል አምላክ ይሁን። ታዲያ ወደ ጦርነቱ ልምጣላችሁና እጥር ምጥን አድርገን ሚስጥራችሁን የተዋሕዶ ልጆች ሰምታችሁ ወደ ማጠቃለያው እንሄዳለን። ኢያሱ ሰራዊት ምረጥና ሂድና ሜዳው ላይ ተዋጋ። እኔ የእግዚአብሔርን በትር ይዤ እወጣለሁ ተራራው ላይ። ከሙሴ ጋር ሁለት ሰዎች አብረው ወጡ። ማን ማን? አሮንና ሆር። ቅድም ስማቸውን ጠርቼላችኋለሁ። አሮንና ሆር ሁለት ሰዎች ወደ ጦርነቱ መጡ። ምክንያቱም በጦርነቱ እነሆ አማሌቅ መጥቷል። ወመጽኡ አማሌቅ ከመ ይትቃተሉ ምስለ እስራኤል በራፊድ፣ በራፊድም ምድረ በረሃ እነሆ አማሌቃውያን ሊዋጉ መጡ ይላል። አሁን ሙሴ ኢያሱን ሂድ አለው። ከዛ በኋላ እኔ ግን አለው አነ እቀውም ዲበ ርእሰ ወግር፣ እኔ ተራራው ላይ ወጥቼ እቆማለሁ። ኢያሱ አንተ እዛ ትዋጋለህ። ወበትር ዘእግዚአብሔር ውስተ እዴ፣ የእግዚአብሔርን በትር ደግሞ ይዤ ወደ ተራራው እወጣለሁ አለው። አንተ በዛ በሜዳ ትዋጋለህ፣ እኔ ተራራው ላይ እወጣለሁ። የማንን በትር ይዤ? የእግዚአብሔርን። እግዚአብሔር በትር አለው፣ ዱላ አለው። የእግዚአብሔርን በትር ይዤ ምኑ ላይ እወጣለሁ? ተራራው ላይ። አብሮት ማወጣ ሁለት ሰው አይደለም የወጣ? ሆርና አሮን። ከዛ በኋላ ሙሴ ተራራው ላይ ወጣና እጁን ምን አረገ? ምን አረገ? እጁን ዘረጋ። ጦርነቱ ጠዋት ነው የተጀመረው። ጠዋት ነው የተጀመረው ጦርነቱ። ተመልከቱ። የሙሴ እጆች ምን ይሆኑ ጀመር? ደከሙ። ክቡደ መዝራዕት ነው ሲሆን ጦርነቱ አማሌቅ ያሸንፋል። የሙሴ እጆች ሲዘረጉ እስራኤል ያሸንፋል። ሶስት ወጣቶች እስቲ ፈቃደኛ ሆነ ቶሎ ቶሎ በፍጥነት ሶስት ወጣት እዚህ ጋር የሚመጣ ሶስት ወጣት ፈጣን ፈጣን። አንተን ሙሴ ነው የማደርግህ ና መሀል ነው። ተመልከቱ እንግዲህ እንደውም እንዴት አይነቱ የሙሴ ራሱ የመጣው ክቡደ መዝራት ነው ራሱ የመጣው እናንተ። አሁን እናንተ ፎቅ በል ጀመረው ጠዋት ነው የተጀመረው ጦርነቱ። ተመልከቱ። የሙሴ እጆች ምን ይሆኑ ጀመር?
ደከሙ። ክቡደ መዝራዕት ነው ሲሆን ጦርነቱ አማሌቅ ያሸንፋል። የሙሴ እጆች ሲዘረጉ እስራኤል ያሸንፋል። ሶስት ወጣቶች እስቲ ፈቃደኛ ሆነ ቶሎ ቶሎ በፍጥነት ሶስት ወጣት እዚህ ጋር የሚመጣ ሶስት ወጣት ፈጣን ፈጣን። አንተን ሙሴ ነው የማደርግህ እና መሀል ነው። ተመልከቱ እንግዲህ እንደውም እንዴት አይነቱ የሙሴ ራሱ የመጣው ክቡደ መዝራት ነው ራሱ የመጣው እናንተ። አሁን እናንተ ፎቅ በሉ። አሁን ሙሴ ተራራው ላይ ወጥቶ እጆቹን እንደውም ጥሩ ነው በትር ይሆናል። ዘርጋው እጅህን። ኢያሱ የት እየተዋጋ ነው? አሁን እዛ ጋር እየተዋጋ ነው ኢያሱ ሜዳው ላይ። አሁን ሙሴ ልክ እጆቹ እንደዚህ ዘርግቷል። መጀመሪያ ይሄ የተዘረጋው እጅ ምን እንደሆነ ማወቅ ይኖርባችኋል። አሁን ይሄን ልጅ ስትመለከቱት የምን ቅርጽ ነው የምታዩት? 360 ዲግሪ ነው? ሶስት ጎን ነው? መስቀል ነው? ምንድን ነው የምታዩት? እዚህ ወጣት ላይ የምን ቅርጽ ነው የምታዩት? ተመልከት፣ ሚስጥር ከዚህ ነው የሚጀምረው። የኦርቶዶክስ ልጅ መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል መድኃኒትነ የምንለው ዝም ብለን አይደለም። በመስቀሉ ላይ ደሙን ያፈሰሰ የናዝሬቱ ኢየሱስ ክብርና ምስጋና ይግባው። አሁን ይህን ተመልከቱ። ይሄ ልጅ ይሄ ወጣት በሙሴ የመሰልኩት የሙሴ ልጅ ኢትዮጵያዊ እጆቹን ሲዘረጋ በጦርነቱ ላይ ማን ነው እያሸነፈ ያለው? እዛ እስራኤል። አሁን ደከመው፣ ቀስ እያልክ አውርደው፣ ደከመው። አሁን ማ እየተሸነፈ ነው? ማ እየተሸነፈ ነው? እስራኤል። እንደገና ሞከረ፣ እንደምንም ብሎ ሙሴ እጆቹን ዘረጋ። ማ እያሸነፈ ነው? እስራኤል። ደከመው፣ እየወረዱ ናቸው እጆቹ። ማ እያሸነፈ ነው? አማሌቅ። ስለዚህ አሮንና ሆር መጡና ሙሴን ደገፉት። ትከሻችሁ ላይ እጃችሁን አድርጉ። የሙሴ እጅ ጠነከረ። አሁን ተመልከቱ፣ አሁን አልደከመውም። እንደገና ድንጋይ ከጣቻ መጡና ካባ አደረጉለት። ሙሴ እዛ ላይ ሆነ። አሁን ልክ እንዲህ እንደሆነ ጦርነቱን ማን ነው እያሸነፈ ያለው? ማን ነው እያሸነፈ ያለው? ከዛ ቀጥሎ እንዲበሉ ሁላችሁ የሙሴ እጆች ፀሐይ እስከሚገባ ድረስ ጠነከሩ። አማሌቅን ኢያሱ በሰይፍ ስለት አሸነፈ። ክብርና ምስጋና ለእግዚአብሔር ይድረሰው። ግቡ እናንተ የተባረካችሁ። አሁን ልብ በሉ። ይሄ ምልክት ሌላ አራት ሰው ፈቃደኛ ይሆናል። አራት ሰው ምን ይሆናል?
ከሴት
ሴት ስምሽን ይሆን እንዳደርገዋለሁ እንጂ ሴቶች የሌሉበት ነገር የለም እ ሴቶች የሌሉበት የለም። ስንት ናችሁ አሁን የመጡት? አራት ናችሁ። እሺ አሁን ማሳያችሁ ደግሞ ያዕቆብ፣ ዮሴፍ፣ ኤፍሬም፣ ምናሴ። ይሄን ታሪክ የምታገኙት ዘፍጥረት 48 ቁጥር 8 ላይ፣ ዘፍጥረት 48 ቁጥር 8 ላይ ታሪኩን ልንገራችሁ፣ ስሙ፣ እናንተም አድምጡ። ያዕቆብ ዓይኑ ፈዞ በሽምግልናው ትንሹን ልጁን ዮሴፍን በግብፅ አገኘው። ዮሴፍ ልጄ አይሃለሁ ብዬ አላሰብኩም ነበረ። ሞቷል ብለውኝ አለቀስሁ፣ አነባሁ፣ ይኸው ዓይኔ ፈዘዘ። ዮሴፍ እንኳን እነዚህን ሁለት ልጆችህን አንተን አያለሁ ብዬ አስቤ አላውቅም ነበር። እግዚአብሔር ግን ዘርህን አሳየኝ ይላል። እግዚአብሔር ዘራችሁን ያሳያችሁ፣ በረከቱን ያሳያችሁ። እግዚአብሔር በረድኤት አይለያችሁ። የያዕቆብ አምላክ ከሁላችን ይሁን። የኢትዮጵያን ሕዝብ አንዱ ሳይቀር ሁሉንም በበረከት ይምላል። ዮሴፍም ደስ ብሎት ያዕቆብ ልጆችህን አምጣ ልባርክልህ አለው። ዮሴፍም ሁለቱን ልጆች አምጥቶ በአባቱ ፊት ሰገደ። ዮሴፍ ልጆቹን ሲያመጣ በቀኝ እጁ ኤፍሬምን በግራ እጁ ምናሴን ይዞ መጥቶ ታላቅ ምናሴ ነው፣ ታናሽ ኤፍሬም ነው። ስለዚህ በግራ እጁ ምናሴን ይዞ መጥቶ ታላቅ ምናሴ ነው፣ ታናሽ ኤፍሬም ነው።
ስለዚህ ሲባረክ ከመጀመሪያው ወደ ታችኛው ነው ቡራኬ የሚደረገው። ስለዚህ የመጀመሪያው ታላቁ ምናሴ ስለሆነ በያዕቆብ ቀኝ አጠገብ፣ ታናሹን ኤፍሬምን በአባቱ በያዕቆብ ግራ አጠገብ አምጥቶ ሊባርካቸው ሆነ። ወንድሜ አንተን ያዕቆብ አረግሃለሁ የምትባርክ፣ አንተን ዮሴፍ አረግሃለሁ፣ አንተ ምናሴ ነህ፣ አንተ ኤፍሬም ነህ። ዮሴፍ ወደዚህ ሲያመጣ እንዲባርክ ወደ ያዕቆብ ምንድን ነው የሚያደርገው? ታላቁ ኤፍሬም ታናሽ ነው፣ ምናሴ ታላቅ ነው። ምናሴን በግራ እጅ ትይዘዋለህ። እንዲህ ዙር ወደዚህ፣ በግራ እጅህ ነው የምትይዘው። ና ቁም እዚህ መሀል ላይ መጀመሪያ ወደዚህ ዙር። ግድ የለም እኔም አስተካክላለሁ። ይሄ ምን እጅህ ነው? ግራ አይደለም? ያንተ ግራ እጅ ሲሆን ያዕቆብ በዛ በኩል ምን እጅ ነው የሚሆነው? ቀኝ ነው። ስለዚህ በዚህ በግራ እጅ የምትይዘው ምናሴን ነው። አባትየው በቀኝ እንዲባርከው ነው። ኤፍሬምን ደግሞ በቀኝ እጅ ትይዘዋለህ። ቀጥታ ያዘው። እቺ ጧፍ አስቸገረችህ። ቀጥታ ይዘው ስትሄድ ቀጥታ ኤፍሬምን ወደ ያዕቆብ ምን እጅ ነው የምትወስደው? ግራ እጅ ነው። ይሄን ደግሞ ወዴት ነው የምትወስደው? ወደ ቀኙ። የፈለግከው ታላቁ ልጅ በቀኝ እጁ እንዲባረክ፣ ታናሹ ልጅ በግራ እጁ እንዲባረክ ነው የፈለግከው። አንተ ስትወስዳቸው ግን ያዕቆብ ዓይኑ ቢፈዝም እንኳን ሲባርክ ምን ያደርጋል? ይሄንን በቀኝ ነበር ያመጣልህ፣ በግራ ታደርገዋለህ። እንዲህ ነው የባረካቸው። ይሄኛውም በግራ ብትወስደውም ያዕቆብ ግን ምን ያደርጋል? በቀኝ እጁ ይባርካቸዋል። አሁን አባት ሊባርክልህ ነው። ሁለት ልጆችን ወደ ያዕቆብ ይዛቸው ደረስክ። አንተ ወደዚህ ተመለስ። ሰገድክ ለአባት ለያዕቆብ፣ አለቀ። እናንተ ቁሙ። ያዕቆብ ሲባርካቸው እንዴት እንደሚባርካቸው ተንበርከኩ። አሁን እንዴት አድርጎ ሊባርካቸው? እጁን አመሳቅሎ ጭንቅላታቸው ላይ ተመልከቱ እንዴት እንደባረከ። እጁን ምን አደረገው? አሁን ዮሴፍ ምን መሰለው? አይኑ ስለደከመ ድንገት ብሎ ነው አባቴ አባቴ ያለና እጁን ሊያነሳው በግራ እጅ አትባርከው ምናሴን፣ ምናሴን በግራ እጅ አትባርከው፣ ምናሴ ታላቅ ነው። ስለዚህ እጅህን ያዕቆብ ምን ይለዋል ዮሴፍ? አውቄያለሁ፣ አውቄያለሁ። ተመልከቱ ምን አይነት ቅርጽ ነው የምታዩት ያዕቆብ እጅ ላይ? ምን አይነት እጅ ነው? መስቀል። ከዛ በኋላ ባረካቸው እንዲህ አድርጎ አያችሁ። ኤፍሬምንም ባረከው ምናሴንም፣ ቡራኬው ግን የኤፍሬም በለጠ። የተባረካችሁ የእነዚህ ቅዱሳን የሁሉም በረከት ይደርባችሁ። ግቡ። አሁን ኦርቶዶክስ ተዋሕዶ ቤተክርስቲያንን እዩ። እያንዳንዱ ነገር ዛሬ መስቀልን አርማችን አድርገን የምንሄድበትን ምስጢር እዩ። ሙሴ እንዳትረሱት ተራራው ላይ እጆቹን ዘርግቶ፣ አሁን ደግሞ ይሄ ቡራኬ መጨረሻ ላይ ቄሱ ሲባርክ እግዚአብሔር የሃሉ ምስለ ኩልክሙ ብሎ ሲባርክ ቄሱ በምን አይነት ነው የሚባርከው? አባት ያሳዩናል። መጨረሻ ላይ እግዚአብሔር ይባርካችሁ ሲሉ እጅ እንዴት ነው የሚደረገው? ያሳዩ። አባ ይምጡ ይምጡ። እግዚአብሔር ከሁላችሁ ጋር ይሁን ተብሎ እግዚአብሔር የሃሉ ምስለ ኩልክሙ ብሎ ይባርካሉ።
እግዚአብሔር የሃሉ ምስለ ኩልክሙ።
ትላላችሁ አይደለም እንዴ? እግዚአብሔር ይባርከን ላይ ብርቶ በሰላም ስረተ ይኩነን ዘተመጦነ እያላችሁ ጸሎት ትቀጥላላችሁ። ስለዚህ ኦርቶዶክስን ይዋል በእያንዳንዱ ነገር መጽሐፍ ቅዱሳዊ የሆነች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለም ልዩና ስንዱ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ የትም የለም፣ ይሄ የትም የለም። ተመልከቱ። አሁን አባታችን እንዲህ እያመሳቀሉ ሲባርኳችሁ ያዕቆብ እንዴት እንደባረከ፣ እናንተ ግን ሁላችሁም ትባረካላችሁ። ከዛ መጨረሻ ዲያቆኑ ምን ይላችኋል? ሲያዜ እትዉ እትዉ በሰላም ወደ ቤታችሁ፣ በሰላም ወደ ቤታችሁ፣ እዚህ ቤታችሁ፣ በሰላም ወደ ቤታችሁ፣ እዚህ ቤታችሁ በሰላም ግቡ፣ እንቅፋት ሳይመታችሁ ሾክ ሳይወጋችሁ ነው።
ሚስጥሩ ግን እግዚአብሔር ይፍታ ተብላችሁ ተባርካችሁ ከእንግዲህ በኋላ ወዴት ትሄዳላችሁ ልጆቼ ይላችኋል ካህኑ። ምስለ መንፈስከ እንደ ቃል ይደረግልን ብላችሁ ወደ መንግስተ ሰማያት ግቡ ነው የምትባሉት። ክብርና ምስጋና ለእግዚአብሔር ይድረሰው። ዝም ብሎ አይደለም። በእያንዳንዱ ነገር ላይ የእግዚአብሔር ሚስጥር ነው። ምን ነበር ይዤ እወጣለሁ ያለው ሙሴ? በትር ዘእግዚአብሔር ውስተ እዴየ። ተናገሩ። በትር ዘእግዚአብሔር ውስተ እዴየ፣ የእግዚአብሔር በትር በእጄ ይዤ። ያ የእግዚአብሔር በትር ምን እንደሆነ ታያላችሁ። ተመልከቱ። ጦርነቱ ላይ ቅድም እንዳልኳችሁ ሙሴ እጁን ሲዘረጋ ማን ያሸንፋል? እስራኤል። ሲደክመው ማን ያሸንፍ ነበረ? አቤት፣ አማሌቅ። ኢሳይያስ 6 ላይ ዖዝያን በሞተ በዓመቱ እኔ ኢሳይያስ እግዚአብሔርን አየሁት ይላል። ምን ላይ አየሁት? በረጅም ዙፋኑ በመቅደስ ውስጥ። በምን ውስጥ አየሁት? ኢሳይያስ 6 ነው። በምን ውስጥ አየሁት? በመቅደስ ውስጥ ዙሪያውን መላእክት ቆመዋል። እነዚህ መላእክት በእጃቸው የያዙት ነገር አለ። ምን? ጽና። ጽና ማለት ካህናት ዕጣን የሚሰውበት መሰዊያ ጽና ይዘዋል። ዕጣኑ መቅደሱን ይሞላው ነበር ይላል። እነዚህ መላእክት ስድስት ስድስት ክንፍ ነበራቸው። በሁለት ክንፋቸው ፊታቸውን ይሸፍኑ ነበር። ታውቁታላችሁ አይደል? ንገሩኝ። በሁለት ክንፋቸው ምናቸውን ይሸፍኑ ነበር? ፊታቸውን። በሁለት ክንፋቸው ምናቸውን ይሸፍኑ ነበር? እግራቸውን። በሁለት ክንፋቸው ምን ያደርጉ ነበር? ይበሩ ነበር። አሁን እዚህ ጋር ሴት መምጣት ይችላል። አንድ ሴት ነይ፣ በቃ ነይ፣ ደስ ይበላችሁ። በዚህ ጋር ይከብድሻል፣ በዛ ጋር ነይ እስኪ። መላእክቱ ምን አይነት ቅርጽ ነበራቸው? ምን ነበር የሚያደርጉት? አሁን በሁለት ክንፋቸው ወደዛ ነው የምታየው። በሁለት ክንፋቸው ፊታቸውን ይሸፍኑ ነበረ። እንዲህ ያደርጉ ነበር መላእክቱ። የምትሰራውን ቅርጽ ይሁ እንዲህ ያደርጉ ነበር። በሁለት ክንፋቸው ፊታቸውን ይሸፍኑ ነበር። በሁለት ክንፋቸው ይበሩ ነበር። በሁለት ክንፋቸው እግራቸውን ይሸፍኑ ነበር። ይሄ ወደ ላይ ነው። ወደ ላይ ፊቷን ሸፍና ወደ ጎን ይበራሉ፣ ወደ ታች ይሸፍናሉ። ምን ቅርጽ ነው የሰሩት? ከዛ ምን ይሉ ነበረ ይላል። እግዚአብሔር ይባርክሽ። ምን ይሉ ነበረ? ከኔ ጋር ተናገሩ ሁላችሁም። ቅዱስ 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 እግዚአብሔር። ስንት ቅዱስ? ምድር ሁሉ በሉ ከክብሩ ተመልታለች። ክብሩን ይሙላችሁ፣ ቤታችሁ ይሙላ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ቅዱስ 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 እግዚአብሔር ብሉይ ኪዳን ላይ ሕያው ዘኢይመውት እንለዋለን። እንዲህ ሆነህ ዓለምን ታድነዋለህ። በመስቀል ላይ ተሰቅለህ ዓለምን ታድነዋለህ። ፊታቸውን ይሸፍኑ ነበር እሳቱ እንዳያቃጥላቸው። በሁለት ክንፋቸው ይበሩ ነበር። ቢበሩ ቢበሩ ስልጣንህ ፍጻሜ የለውም ሲሉ በሁለት ክንፋቸው እግራቸውን ይሸፍኑ ነበር። ተመራምሮ ተመራምሮ አንተን የሚያገኝህ ማንም የለም ሲሉ፣ ተመራምሮ እኮ እግዚአብሔር አይገኝም፣ በእምነት ብቻ ነው። እግዚአብሔር እምነትን በልባችን ያደርግ። አንድ ሰውዬ ነበረ፣ እግዚአብሔር የለም ይላል፣ ፍጥረቱን ያደንቃል። ፍጥረቱን ያደንቃል። አንበሳውን ያደንቃል፣ ነብሩን ያደንቃል፣ ወንዙን ያደንቃል፣ ተራራውን ያደንቃል፣ ጅረቱን ያደንቃል፣ ሁሉንም ያደንቃል። እግዚአብሔር ግን የለም የለም ነው የሚለው፣ አለ አይልም። አንድ ቀን ጫካ ውስጥ እየተደነቀ፣ በአዕዋፉ ድምፅ እየተደነቀ፣ በወንዙ ጅረት እየተደነቀ፣ በእጽዋቱ በአበባው እየተደነቀ አንበሳ መጣ ፊት ለፊት። ተደነቀ በአንበሳው። ይገርማል፣ ድንቅ ነው አለ። አንበሳው እየቀረበ ሲመጣ መፍራት ጀመረ። ተጠጋው። አንበሳ ወደ እኔ ነው እንዴ አለ። መፍራት ጀመረ። ተጠጋ። ልክ አንበሳው መጣና በአንድ ክንዱ ይዞ በአንድ ክንዱ ሊያደቀው ሲል እግዚአብሔር ሆይ፣ በአንድ ክንዱ ይዞ በአንድ ክንዱ ሊያደቀው ሲል እግዚአብሔር ሆይ አለ።
ሳያውቀው ጠርቶት እኮ አያውቅም። እግዚአብሔር አይመጣም መጨረሻ ብንጠራው። አንድ ነገር እወቁ፣ ኃጢአተኛ ነኝ በደለኛ ነኝ ብላችሁ እግዚአብሔር ይርቀናል ብላችሁ እንዳታስቡ። ቅርብ ነው፣ በር ላይ ነው፣ አንኳኳለሁ ነው የሚለው። እኔ ደጋግሜ ብያችኋለሁ። ከኪሱ 100 ብር ቢወድቅ ጭቃ ላይ ትቶ የሚሄድ ብዬ አንድ ሰው እስካሁን አላገኘሁም። ዛሬ ይኖር ይሆን? ከኪሱ 100 ብር ቢወድቅ ጥሎ የሚሄድ አለ? ዛሬ ካገኘሁ ብዬ በብፁዓን አባቶቻችን ፊት ከተገኘ እንደዚህ ያነሳው ጭቃ ነክቶታል እኮ ታነሱታላችሁ ሁላችሁ። ሁሉም ሰው ያነሳዋል። ጭቃውንስ ጠርጋችሁ ከዛ ክትት። እናንተ እኮ የኢየሱስ ክርስቶስ ገንዘቦች ናችሁ። ኃጢአት፣ በደል፣ ርኩሰት ቢነካችሁ ዳዊት ሕጽበኒ ወአንጽሐኒ እምኃጢአትየ፣ እጠበኝ፣ አንጻኝ፣ ቀድሰኝ፣ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርስየ፣ እጠበኝ፣ አንጻኝ፣ ኢትግድፈኒ እምቅድመ ገጽከ፣ አቤቱ ከፊትህ አትጣለኝ፣ እጠበኝ፣ አንጻኝ ሲል እጥብ እያደረገ መንግሥተ ሰማያት የሚከት አንተ የእግዚአብሔር ገንዘቡ የሆንክ ምሕረትና ቸርነቱን የሚያደርግልህ የሚያደርግልሽ የእሱ ልጆች ናችሁ፣ ገንዘቡ ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። አይተወንም። እስቲ በሉ አይተወንም። ይተወናል። ልስማ እስቲ ይተወናል ወይ? በዚህ ያላችሁ በቀኝ ንገሩ ወንዶች ይተወናል። በዚህ ያላችሁ ወንዶች ይተወናል። ከኋላ ያላችሁ ንገሩኝ ይተወናል እግዚአብሔር? ንገሩኝ። ሴቶች ንገሩኝ፣ ሁላችሁ ንገሩኝ። የማይተው እግዚአብሔር ስሙ ዘላለም የተመሰገነ ይሁን። አይተውህም። መጨረሻም ብትጠራው ይሰማሃል። እንደ ምናሴ ሚካኤልን ልኮ ከብረት ቀፎ ውስጥ ያወጣሃል። ከጭንቅ ያውጣችሁ፣ ከመከራ ያውጣችሁ፣ ከምትፈሩት ያውጣችሁ። አይችልም፣ አያደርግም። ምን ይሳነዋል? ይሳነዋል ወይ? ኧረ እግዚአብሔር ምንም የማይሳነው አምላክ ነው። ለስም አጠራሩ ክብርና ምስጋና ይግባው። ምንም የማይሳነው አምላክ። ታዲያ የሰውየውን ነገር ቆይ ልንገራችሁ እንጂ ከአንበሳ ጋርማ ተፋጦ አንተውም። ያ እግዚአብሔርን የማያምን ሰው መጨረሻ ላይ ሳያውቀው እግዚአብሔር ሆይ ሲል አንበሳው freeze አደረገና ድርቅ አለ። መጣ እግዚአብሔር። ሲጨንቅ ጠራኸኝ አይደል አለ። ዝም አፈረ፣ ጸጥ። እሺ አሁንስ ታምነኛለህ አለው። ክርስቲያን ትሆናለህ፣ ታምነኛለህ አለው። ጸጥ። ንገረኝ እንጂ አለው። አየና አንበሳውን ሲያየው ድርቅ ብሏል። በማየት አይደለ ሰው የሚመራው? ሳይንስ ማለት proof እና reason። ከእምነት ጋር የሚለየው ይሄ ነው። በ proof እና በ reason፣ በ experiment፣ በላብራቶሪ ውጤት ላይ ነው ሳይንስ የሚያምነው። መጀመሪያ observe problem ነው። Problem ን observe ያደርጋል ሳይንስ። ከዛ በኋላ hypothesis እውቀታዊ ግምት ይሰጠዋል። ከዛ በኋላ ወደ experiment ይላካል። Data ይሰራለትና ፎርሙላ ይቀረጽለታል። ሳይንስ ይሄ ነው። በማመንና በመዳሰስ በመዳበስ ነው። ይሄ ሰውዬ አየው፣ አንበሳው ደርቋል። አንበሳውን እንኳ ማን እንዳደረቀለት አላወቀም። እና ክርስቲያን ትሆናለህ ሲለው ብትፈልግ አንበሳውን ክርስቲያን አድርገዋል። አንበሳው ደርቋላ። ብትፈልግ አንበሳውን ክርስቲያን አድርገው ሲለው እሺ አለው። ወዲያው አንበሳው ወደ ቀድሞ እንትኑ ተመለሰና ቀና ብሎ እግዚአብሔር ሆይ ምሳዬን ባርክልኝ ጸለየ። አንበሳው ተለወጠ። የዓለም ጥበብ የዓለም ነገሮች ከንቱ ናቸው። አንዳንድ ጊዜ ዓለም ሸረኛ ነው። ለምሳሌ አሁን የኮሮና ቫይረስ አለ አይደል? በ1981 የዛሬ 40 ዓመት የሚገርማችሁ ነገር ነው የምነግራችሁ። የዛሬ 40 ዓመት የተጻፈ መጽሐፍ አለ፣ The Eyes of Darkness የሚል። እዚህ ጋር አርቲስቶች እና አዋቂዎች ስላላችሁ ጉግል አድርጋችሁ ይሄን መጽሐፍ 1981 የተጻፈው The Eyes of Darkness ይላል። የበሽታው ስም Wuhan 400 ነው። አሁን ቻይና ውስጥ በሽታ የተከሰተባት ከተማ ማነች? ውሃን ናት። Wuhan 400 ይባላል ቫይረሱ የተሰራው። Originated የሆነው ራሽያ ነው ይላል። አሜሪካዎች ይህን ስራ ሰርተውታል ይላል። ራሽያዎች ይህን ስራ ሰርተውት በሽታውን በባዮሎጂ ቫይረሱን የት ከተማ ይሰሩታል ይላል? ቻይና ውሃን ከተማ ላይ ይላል። ስሙ የበሽታው ስም ኮሮና ቫይረስ አይልም፣ Wuhan 400 ይላል። ይህ መጽሐፍ የዛሬ 40 ዓመት የተጻፈው coincidence ነው።